እንግዲህ የአልአሳድ መንግስት ተወግዷል። ከመወገዱ አስቀድሞ የእኛም አንድምታዎች ያንን ያሳዩ ነበረ። እኛም እዚህ ጋር በደንብ አድርገን አሳይተናል ያለውን ነባራዊ ሁኔታ። ይህ ሰው መወገዱን ተከትሎ ያሉት ጥቂት ቀናቶች፣ ከዛ በኋላ ያሉት ጊዜያቶች ራሷ ሶሪያ በብዙ ፌሽታ ውስጥ እያሳለፈች ያለችው ነገር ቢሆንም በብዙ ስጋቶች ውስጥ ደግሞ ተወጥራ ነው ያለችው። ለምሳሌ በአልአሳድ መወገድ በማግስቱ ጀምሮ እስራኤል ጥቃት ጀምራለች። እስከ ዛሬ ድረስ ዛሬም ጥቃት ፈጽማለች። ምንድን ነው የሚያመላክተው ይሄ ጉዳይ? እንደገናም ደግሞ የአሜሪካ መንግስትም በሰሞኑ ከትላንት ወዲያ እንደዚህ ትላንትም ጨምሮ ማለት ነው ጥቃቶችን ፈጽሟል ሶሪያ ውስጥ። ምንድን ነው ጉዳዩ? ከጀርባ ያሉት ነገሮች ምንድን ናቸው የሚለው ውስብስብ ነገሮች ያሉበት area ነው። የሶሪያ ፖለቲካ በጣም ውስብስብ ነው። የእነዚህ ሀገራት ብቻ አይደለም ፍላጎቱ። አሜሪካን ፖሊሲዎች አሏት እዛ ውስጥ፣ ሩሲያ የራሷ ፖሊሲዎች አሏት፣ ኢራን የራሷ ፖሊሲና ፍላጎት አላት፣ ቱርኬም እንደዚህም ከፍተኛ ፍላጎት አላት። አሁን ባለው ሁኔታ ላይ እቺ ሀገር ሶሪያ ይህን ያክል ሁሉም የሚስገበገብባት ዋነኛው secret ኡ ምንድን ነው የሚለው በጣም መሰረታዊ ነገር ውስጡ ያለ ነገር ነው። እቺ ሀገር እንግዲህ በጣም strategic ከሚባሉ የዓለማችን ሀገራት መካከል አንዷ ናት። በጣም strategic ናት። የሰሜን ዋልታ አካባቢ ያሉ ሀገራትን ጨምሮ የ Global South የሚባሉ አሁን እኛ ያለንበት አፍሪካ፣ እንደገናም ደግሞ መካከለኛው ምስራቅ የሚባለው፣ እንደገናም ደግሞ West Asia የሚባሉ ቦታዎችን፣ እንደገና የሜዲትራኒያን ቅርብ ቦታዎችን፣ የአውሮፓ ክፍሎችን አብዛኛዎች ዓለም እፈልገዋለሁ ብላ የምትላቸው አካላት በጠቅላላ እንደ መገናኛ፣ ልክ እንደ ሙጫ ወይም ደግሞ እንደ አንጓ ወይም እንደ ጉልበት ቁርጭምጭሚት ሆና ያለች ሀገር ናት ሶሪያ። ሁሉንም ቦታ ስናየው በጣም strategic ናት። በዛኛውም ለዛ ኢራን ከዛ ጋር ትፈልጋታለች ከታች በ East በ West Asia፣ እንደገናም ደግሞ ከሰሜን እነ ሩሲያ ይፈልጓታል። ከአውሮፓዎቹ በተመሳሳይ ሁኔታ ቱርክ ከአናቷ ላይ ያለችው፣ የቱርክ ደግሞ በጣም ሌሎች strategic ከሚባሉ ቦታዎች መካከል አንዷ ቱርክ ናት። እሷም ቱርክ እንደገና ትፈልጋታለች። ከእስራኤል አናት ላይ ነው ያለችው ሶሪያ። ጎላን ተራራ በእስራኤልና በሶሪያ መካከል ያለውን ችግር ብዙ ጊዜ ይዞ የመጣ የጎላን ተራራ ጉዳይ ነው። ለዛም እስራኤልም ትፈልጋታለች። እንደገናም ደግሞ አረብ ሀገራት ይፈልጓታል። ምክንያቱም ደግሞ መሰረታዊ የሚባሉ አንኳር ቦታዎች መካከል አንዷ ናት። ለምሳሌ በቅዱስ መጽሐፍ ላይ ከሚታወቁ አብዛኛው የእስራኤል ታሪኮች ወይም ደግሞ የዓለም ታሪኮች ሶሪያን ያልጠቀሰ መሰረታዊ መሰረታዊ የሚባሉ ታሪኮች የሉም። ሶሪያ እሱ ብቻ አይደለም። በእስልምና ለምሳሌ የሺአና የሱኒ Islamic፣ ምዕራባውያን ናቸው እነዚህ የመከፋፈል ስራዎችን እንግዲህ በመሸንሸን የሚታወቁት አውሮፓዎቹ ናቸው። ምዕራባውያን ከከፋፈሏቸው ህዝቦች መካከል አንዷ ሶሪያ ላይ ነው ልዩነቱን የፈጠሩት ምዕራባውያን ሶሪያ ላይ ነው የፈጠሩት። ለምን ሲባል አሁን በሺአ Islamic ኢራን center ናት። እንደሚታወቅ የሺያ እስልምና center ሯ ኢራን ናት። የሱኒ እስልምና center ሯ ደግሞ የአረቡ center ሳውዲ አረቢያ ናት። በሳውዲ አረቢያና በኢራን መካከል ጠላትነት እንዲኖር ምዕራባውያን ዲዛይን የሰሩበት ዋነኛው secret እስልምና አንድ አቅም እንዳይኖረው ለማድረግ ነው። ያ ፕሮጀክት ሲሰራ የተሰራው በትልቁ የተሰራው ሶሪያ ውስጥ ነው። የሶሪያ ጦርነት ማለት ዝም ብሎ ጦርነት አይደለም። Religious warfare ም ጭምር ነው። መንፈሳዊ ጦርነት ነው። እንደገና economic ነው፣ strategic ነው ጦርነቱ ማለት ነው። ሶሪያን የሚበትኑበት ዋነኛው ምክንያት ሶሪያ የጸና አንድ መንግስት ሲኖራት አካባቢው ላይ በጣም የገዘፈ power ስለሚኖራት፣ ነዳጇ በጣም rich ነው፣ ማዕድናት በጣም ብዙ አሏት፣ ያልተነካ መሬት ነው። ትውልዷ እንዳይጠቀም አድርገው ዘግተው የያዙባት ምድር ብትኖር ሶሪያ ናት። You see, ቱርክ ለምሳሌ በከፍተኛ ደረጃ የምትፈልጋቸው ወንዞች በሶሪያ ነው የሚያቋርጡት። እንዳይጠቀሙ አድርጓቸው ሶሪያዎቹን። ምዕራባውያን ከሚደልቱትና ከሚሰሩ ስራዎች መካከል አንዱ የሆነ ሀገር በሆነ ማዕድን፣ በሆነ አቅም፣ በሆነ natural resource rich ከሆነ በፍጹም በሌላው ዓለም ላይ መስራት መጽናት እንዳይችል አቅሙን ይመቱበታል። ስለዚህ ሲሰሩ ከሰሩት ነገሮች መካከል አንዱ የሱኒ ኢስላሞች እና የሺያ ኢስላም እንዲለያዩ የተሰራባት ዋነኛው ሀገር ሶሪያ ናት።
ይሄም ለምሳሌ አይሲስ የሚባለውን ብናይ አይሲስ መነሻው አንዱ Islamic State of Iraq and Syria ነው። አይሲስ የሚለው ሲሪያ በሚል ያስቀምጠዋል። ሶሪያን ይመለከታል ማለት ነው። ኢራቅና ሶሪያን ለምን አደረጉት? በፊት Levant የሚል ነው። L የሚለው የሚቆመው Islamic State of Iraq and Levant ነው የሚለው የነበረው ማለት ነው። Levant ማለት ከሜዲትራኒያን አካባቢ ላይ ያሉ፣ በፊት እንደ ቱርክንም ጨምሮ የአፍሪቃ ሰሜናዊ ክፍል ኢትዮጵያንም ጨምሮ ያው እዛ ውስጥ አካቶ የነበረው አንድ ወጥ የሆነ caliphate እንመሰርታለን ዓለም ላይ። አንድ caliphate ከመሰረትን በኋላ ያ caliphate ለዓለም ላሉ ኢስላሞች በጠቅላላ አንድ ህግ፣ ወጥ ህግ ያወጣል ነው። ስለዚህ ያን ለማድረግ ምን ማለት ይሰራሉ ማለት ነው። ይሄ እንግዲህ ዛሬ በነ አልቃይዳ ሰዓት ላይ የተጀመረ የነበረ ነው። ያን ለማድረግ ምን ይደረጋል? ሺያና ሱኒዎችን ማገናኘት አለብን ነው ሌላኛው ideology እሱ ነው። ለምንድን ነው አሜሪካዎቹ ሰሞኑን አይሲስ ላይ ድብደባ የሚፈጽሙት ብለን መጠየቅ አለብን። ለምንድን ነው አይሲስን አልቃይዳ የተባለውን ቡድንም ጭምር እንደዚህ ያደረጉት ለምንድን ነው የሚለው ሲታይ የ image ኡን ያበላሹት። ሲጀመር ያው ኢሜጁ በጣም ተበላሽቷል። የአልቃይዳም ንቅናቄ የአይሲስም ንቅናቄ። አሁን ለምሳሌ ስልጣን ላይ የወጣው አልጁላኒ የሚባለው፣ ማለት ስልጣን almost ቡድኑን እየመራ የመጣው አልጁላኒ፣ የአማጺ ቡድኖችን እየመራ የመጣው አልጁላኒ፣ ይህ ሰው ከዚህ ቀደም የአይሲስ አባል የነበረ፣ አይሲስ አባል ብቻ አይደለም፣ በአመራሮች መካከል ሁለተኛው ቁንጮ የሚባል ልጅ ነው። አሁን ሶሪያ ላይ አማጺዎቹን HTS የሚባለውን መርቶ ይዞት የመጣው ይህ ልጅ እንግዲህ በጣም በጣም dynamic ነው። በፖለቲካ አቅሙ በጣም አደገኛ ሰው ነው። ምናልባትም አላሳድን ሊተካው የሚችለው እሱ ነው ተብሎ የሚባለው ለዛ ነው። በጣም brilliant ሰው ነው። አደገኛ አስተሳሰብ እንዳለው አድርጎ ምዕራባውያን በአንድ ወቅት 10 ሚሊዮን ዶላር እንከፍላለን እሱን ሊያዘልን የተባለ ሰው ዛሬ ጦር እየመራ ሶሪያ ቤተ መንግስት ገብተዋል። ይህ ሰው political strategy ው በአልባግዳዲ የሚባለው ተገሏል። አሁን የአይሲስ ዋናው የነበረው ከአልባግዳዲ ጋር ልክ በተለያየበት ሰዓት ነው ነገሮች የሆኑት። አልባግዳዲ ሜዳ ላይ የተመታው በዛ ነው። ይህ ሰው በጣም ብዙ resource ይሰጠው ነበር ለአልባግዳዲ። ልዩነቱ የመጣው ሶሪያ እና ኢራቅ የሚሉትን አይሲስ የሚለው አይሲል ወደሚለው፣ አይሲል ወደ አይሲስ በተቀየረበት ሰዓት ነው ልዩነቱ የመጣው። ለምንድን ነው ይሄ ልጅ ማለት አልጁላኒ አይሲል በሚለው ነው የሚያምነው፣ Levant በሚለው ማለት፣ ምክንያቱም እስልምና አንድ caliphate ኖሮት አንድ ወጥ መንግስት ሊኖረው ይገባል ዓለም ላይ በሚል የሚያምን ልጅ ነው። ከዛ ያኛውን ወደ አይሲስ አስቀየሩት። የአሜሪካ በተለይ ጆን ማኬን የሚባል ሰው አለ። በሰራው ሰዓት ላይ ያን አስቀይሯል። ስለዚህ አሁን ተመልሰን እንመጣና የዚህ secret አንኳው ማለት ሶሪያ religious warfare የተከፈተባት፣ መንፈሳዊ ጦርነት የተከፈተባት ሀገር፣ economic እና geopolitical warfare የተከፈተባት ምድር መሆኗን ካየነው አሁን ያለው የዓለምን በጠቅላላ ጥቅም ፍላጎታቸው በደንብ clearly ይገባናል ማለት ነው። ቀጥሎ ይቺ ሀገር የምትሄድበት እጣ ፈንታውን በትክክል ይገባናል፣ እንረዳዋለን። የምናስታውስ ከሆነ እኔ በጸረ 666 ቁጥር 2 መጽሐፌ ላይም አስፍሬዋለሁ። Every 20 years የሚል በየ20 ዓመቱ ዓለም ላይ የሚደረጉ ለውጦች አሉ። በዚህም ለውጦች targeted ከሆኑ ሀገራት መካከል አንዷ ሶሪያ ናት። ምክንያቱም በደንብ ተንትነን አሳይተናል። ለምሳሌ ከ1900 በኋላ እንኳ ያለውን ነገር ብናየው በ20ኛው ክፍለ ዘመን ከ1900 እስከ 1920 ድረስ የአንደኛው ዓለም ጦርነት ነው የቀሰቀሱት። ከ1920 እስከ 1940 የሁለተኛው ዓለም ጦርነት የተቀሰቀሰበት ጊዜ ነው። ከ1940 እስከ 1960 ያለው ሁለተኛው የመጀመሪያው ቀዝቃዛ ዓለም ጦርነት የተጀመረበት ጊዜ ነው። ከ1960 80 እስከ 2000 ዓመተ ምህረት ባለው ደግሞ 1999 ለምሳሌ 91 1991 ለምሳሌ ካየነው የሶቪየት ህብረትን ያፈረካከሱበት ጊዜ ነው። እያንዳንዷን ነገር ስናይ planned ናት። ከዛ 2000 ዓመተ ምህረት ሲመጣ የአሸባሪዎች ጥቃት ብለው በራሳቸው የተቀነባበረ ነው የ September 11 ፕሮጀክት ይዘው መጡ። Millennium Goal ብለው የምናስታውስ ከሆነ የሚሌኒየም ግቦች በሚል ኢትዮጵያም ያ ፕሮጀክት የተሰጣት ጊዜ እንደነበረ ይታወቃል። ይሄ ማለት እንግዲህ Agenda 21st የሚባል ሁል ጊዜ ስናየው Agenda 21st የሚባል አለ። አጀንዳ 21 የሚባል እሱን የፈጠሩት ምዕራባውያን ተሰባስበው 2000 ዓመተ ምህረት ሚሊኒየም ከመግባቱ አስቀድሞ ቀጣዮቹን 20 ዓመታት ምን እንሰራለን ነው። 2021 ማለት 2020 ካለፈ በኋላ ያለው አመት ማለት ነው። 21 ላይ ምን አላቸው ማለት ነው? ግብ አላቸው ማለት ነው። 21 ላይ የሚጠብቁት ነገር አለ። ስለዚህ ከ2000 ዓመተ ምህረት ልክ የአሸባሪው ጥቃት ብለው ጀመሩ። ከዛ ልክ የዛ ሰዓት ላይ አልቃይዳ መታ ተባለ የኒውዮርክ ህንፃዎችን። ከዛ አልቃይዳ የሚባለውን ቡድን ካላጠፋ ነው በቀር አሸባሪነት እንዲህ እየተስፋፋ ይሄዳል በሚል እስልምናን ለመበታተን ፕሮጀክት ተሰራ ማለት ነው። የዛን ጊዜ Islamic እንደዚህ ሺያ ሱኒ ተብሎ ብዙ አይታወቅም። በዶግማው አለ እኮ፣ ስርዓቱ አለ። ለምሳሌ በክርስትና ውስጥ አሉ እኮ ዶግማዎች አሉ፣ ስርዓቶች አሉ። የአንዱ ዶግማ ከሌላው ዶግማ ልዩነት ሊፈጥር ይችላል። ግን መሰረታዊ የጠብ በሱኒና በሺያ ኢስላሞች መካከል ጠላትነትን ካላበጀን እረፍት አናገኝም። መሬታቸውንም እንደፈለገ መቆጣጠር አንችልም። ስለዚህ እኒህ ሁለት አካላት መለያየት ያለባቸው ፕሮጀክት ሲሰራ የተሰራው በ2000 ዓመተ ምህረት። ያ ከተሰራ በኋላ አሸባሪ ጥቃት ፈጸመ እንዲባል አደረጉ። የአልቃይዳ in quotation ነው። አልቃይዳ production ነው። አልቃይዳ ማለት የመሰረቱትም ራሳቸው ምዕራባውያን ናቸው ያሰለጠኗቸው። ራሱም እኮ ቢንላደን መጀመሪያ የእነሱ trainee ነበር፣ የሲአይኤም አባል የነበረ ሰው ነው፣ ስለላም የተማረ ሰው ነው። ግን ፕሮጀክቱ ተቀለበሰባቸው። ያው የራሳቸው ያሰቡት የነበረው ነገር አልሆነም። ፕሮጀክቷ ግን ምቷ ስትመጣ designed እንደሆነ በግልጽ ይታወቃል። አሜሪካ ውስጥ አሁንም በጣም ትራምፕ በቅርቡ ለመንግስት ስራዎች ላይ ከመረጧቸው ሰዎች መካከል የነበሩ conspiracy theorist ይባሉ የነበሩ የዛ ሰዓት ላይ September 11 ሆን ተብሎ በአሜሪካ secret deep society የተቀነባበረ ነው። ይሄም ዋነኛው ዓላማ ይሄን የእምነት አቅምን በዓለም ላይ ማዳከም። እነሱ የአማንያን ናቸው፣ devil worshippers ናቸው፣ አይመለከታቸውም ለሚደረገው ነገር። ስለዚህ ይሄ ነው ብለው fight ያደረጉ የነበሩ ሰዎች አሉበት አሁን ውስጡ ማለት ነው። በጣም ብዙ secret ኦች አሉ ከጀርባ፣ አሁን ሰዓት አይበቃንም። ስለዚህ ምንድን ነው የሆነው? Immediately አልቃይዳ የሚባለው እናጠፋለን ብለው ተነሱ። 2000 ላይ ያን ካደረጉ በኋላ 2003 ላይ አልቃይዳን እንዳናጠፋ ጠላት ሆነውብናል፣ የኩዌት ወረራን እንዲህ እንዲህ አድርገዋል በሚል ቀጥታ ሳዳም ሁሴን ጋር ነው የገቡት። ኢራቅን በታተኗት ከ2000 ጀምሮ፣ ከ2003 ጀምሮ ማለት ነው። ኢራቅን በበታተኑባት በዛ ሰዓት ላይ የአይሲስ አስተሳሰቦች develop ማድረግ የጀመሩት የዛ ሰዓት ላይ ነው። እነዚህ ወጣቶቹ ያው በተቀረው ዓለም ላይ የሚሰጠው image አሸባሪ ናቸው፣ እስልምና አሸባሪ ነው የሚል image create ተደረገ። በቃ ምንም ሌላ ነገር የለውም። Islamic እስልምናን ሰው ሲያስበው በሽብር እንዲያስበው ተደረገ። ምን ማለት ነው? ልክ የሆነ እንደውም ፊልሞች ላይ በተደጋጋሚ ቦምብ ይታጠቅና፣ ምንም አልታጠቅም እኮ ቦምብ፣ ግን የእስልምና ልብስ የለብሱና ጀለቢያን፣ ከዛ ልክ የሆነ ሻንጣ ውርውር ያደርግና ሲሮጥ ቦምብ ነው ብለው ሰዎች እየበረገጉ የሚገቡበት ገደል ሲያጡ ቪዲዮዎች እናያለን። Real ነው። ለምን ሲባል እስልምናን ከአሸባሪነት ጋር አያያዙት ማለት ነው። በቃ ሰው አሁን ረጅም ጊዜ ሲሰራ እስልምና እንዲሆን አሸባሪ አውሮፕላን በመጥለፍ እንዲህ በማድረግ እሱን image የሰሩት ምዕራባውያን ናቸው። ምዕራባውያን ናቸው። በጣም በብዙ መልኩ ተሰራ። በቃ image ተሰራ። 2003 ላይ ያ ነገር መጣ። ከዛ በኋላ የሶሪያ ጦርነት ከ2001፣ 2002 እያለ ቀጠለ። ውስጥ ለውስጥ ያሉ ችግሮች ማለት ነው። ከዛ 2011 እንግዲህ እንዳልኩት የ20 20 ዓመት እቅድ ነው ያላቸው። ከ2000 እስከ 2020 ውስጥ ከሚፈጽሟቸው በ list ከያዟቸው ፕሮጀክቶች አንዱ ሶሪያ ውስጥ መበታተን ነው። ሶሪያን መበታተን ነው። ሶሪያን ለመበታተን የተሰራው ዲዛይን ደግሞ የሺያና ሱኒ ኢስላሞች አንድ ሆነው እንደ አንድ ተዋደው የሚኖሩበት የነበረች ሀገር ናት ሶሪያ። Center ሯም የነዚህ እስልምና እንቅስቃሴዎች መሰረት የሚያደርጉትም አንደኛ ኢራን፣ ቀጥሎ ሶሪያ ውስጥ ነው። አልአሳድ የሺያ ኢስላም ነው። ስለዚህ ምንድን ነው ያደረጉት? የሱኒ አማጺዎችን መቀስቀስና ስፖንሰር ማድረግ፣ ከዛ በኋላ የአልአሳድ መንግስት ላይ ጠላትነት ልክ እሱ የሺያ እስላም ስለሆነ ጠላታችን ነው እንዲል አድርጓቸው። ሰውየው ደግሞ ይሄንን ነገር ስለሚያውቅ ለረጅም ጊዜ ተገዳደራቸው። ያው አላሳድን እኛ ሁሉም ፖለቲከኛ የሚያውቀው ትክክል ነው። በጣም ከባድ ከባድ በሆኑ ነገሮች ነው የሚያውቀው ሰውየውን። በሌላኛው ጽንፍ ደግሞ ምዕራባውያንን የተገዳደረ መሪ ነው። ግን እሱን image አይነገርም። ምክንያቱም አላሳድ ልክ ነው፣ አምባገነን ነው ሰውየው፣ በጣም አምባገነን ነው። ነገር ግን አላሳድን ከስልጣን ማስወረድ ምዕራባዊነትን መጨመር ብለው ነው የሚያምኑት ሱኒ ኢስላሞች። በተለይ አሁን ሳውዲ አረቢያንም እንዴት እየተቆጣጠሩ እንዳሉ፣ ሳውዲ አረቢያንም እየተቆጣጠሩ ባሉበት መልኩ ሱኒ ኢስላሞች more ለምዕራባውያን ቅርብ ናቸው ተብለው የሚታሰቡ ናቸው። ለምዕራባውያን ቅርብ ናቸው። ምክንያቱም ሳውዲ አረቢያም አሜሪካንን ተቀብላለች ወይም አሜሪካን እያስተናገደች ያለችው፣ እነ ኳታርም ሁሉም ማለት ነው። ሺያዎቹ ደግሞ ጸረ ምዕራባውያን ናቸው። ስለዚህ ከሱኒው ይልቅ ጠላት ሺያዎቹ ስለሆኑ ለምዕራባውያን፣ ለሌሎቹ ሙስሊሞች ጠላት እንዲሆኑ በማድረግ ኢራንንና ሳውዲ አረቢያን ከፋፍሏቸው። ያ ፕሮጀክት የተሰራው ሶሪያ ውስጥ ነው። ስለዚህ ኢራን በአላሳድ መንግስት ላይ የሚነሱ አካላትን ለመቋቋም እንዲያመቻት እነ ሂዝቦላን አዋቀረች። ሂዝቦላ ሲዋቀር የተዋቀረው በእነዚህ አካባቢ ላይ ነው። ሶሪያና ማናት ሊባኖስ። እዚህ ቦታ ላይ ስፖንሰር ወደ ማድረግ ጉዳይ ገባች ማለት ነው። እያንዳንዷን ነገር ካየነው ታሪኩ የሚጀምረው ሶሪያ ላይ ከሚደረገው ነገር ነው። ከዛ 2011 የዓለም ላይ የአረብ አብዮት አስነሱ። አክራሪነትና በተለይ ጸረ ምዕራባዊነት አቋም አላቸው የሚባሉ የእስልምና ክንፎችን በጠቅላላ መምታት ጀመሩ ማለት ነው። እሱን ለመምታት የተጠቀሙት ራሳቸው ሙስሊሞችን ነው የተጠቀሟቸው፣ አረቦችን ነው የተጠቀሙት። ለምሳሌ የአረብ አብዮት ላይ አልሲሲ ስልጣን ላይ ሆነ የወጣው በአረብ አብዮት ነው የመጣው። በአረብ አብዮት ነው ያመጡት። አልሲሲ ማለት የምዕራባውያን trained የሆነ የእነሱ security የሆነ ሰው ነው። Muslim Brotherhoods የሚባል ሙስሊሞችን በጠቅላላ የወንድማማቾች ፓርቲ የተባለ ዓለም ላይ ያሉ ሙስሊሞችን ወደ አንድ ሊያመጣ የተቋቋመ የነበረ ፓርቲ ነው Muslim Brotherhoods። ያንን ፓርቲ ብትንትኑን አወጡት። አልሲሲን ስፖንሰር አደረጉት። ያንን ፓርቲ ድብልቅልቁን እየገደሏቸው፣ እያሰሯቸው፣ እያጠፏቸው ካበቁ በኋላ እነ አልሲሲ ለምዕራባውያን የሚሞዳሞዱትን አመጧቸው። ሲያመጡት አልሲሲ የቱርክ ጠላት ሆነ። ቱርክ ደግሞ Muslim Brotherhood ን ትደግፋለች። ይሄንን ሲያደርግ ኤርዶጋን ላይ እንደገና መፈንቅለ መንግስት ብለው ሲያረጉ ከሶሪያው መሪ ከአላሳድ ጋር በጣም friend ነበረ የዛን ጊዜ የኤርዶጋን ማለት ነው። ነገር ግን የአላሳድን ጠላት ማድረግ ስለፈለጉ በአላሳድ አማካኝነት በሱ በሚያልፍ በሶሪያ በሚያልፍ መልኩ የመፈንቅለ መንግስት ሙከራ በደረገባቸው ካደረጉት ሰዎች ጋር ምዕራባውያን ነው ያስደረጉት። ይሄ ግልጽ ነው። ልክ ሰውየው የተቀየረው ከዛ በኋላ ነው፣ ኤርዶጋን ማለት ነው። Completely ጠላቶቹን ለየና አሁን ያሉት በጠቅላላ ጠላቶች ብሎ የሚላቸው መፈንቅለ መንግስቱ ለማድረግ የተደረገበት ዋነኛው proposal አንዷም የተያዘችው ቱርክ ስለሆነች ነው በፕሮጀክት ውስጥ ከ2000 እስከ 2020 ባለው ውስጥ ማለት ነው። ሌላኛው የተያዘችው ደግሞ ምንድናት? የሊቢያ ናት። ሊቢያን አፈራረሷት፣ ብትንትኗን አወጧት። ዋነኛውን የአፍሪካ ህብረት ግንባር ቀደም የነበረውን ሙአመር ጋዳፊን ገደሉት። ሲገሉትም እንደ ውሻ አዋርደው ነው የገደሉት። ምንም ሌላ ነገር የለም። በቃ image የሚባለውን ነገር አጠፉት። ከ2000 እስከ 2020 ባለው ፕሮጀክት ነው ይሄ። ከዛ በኋላ ያናረጉ አሳኩ። የሚያሳኩትን ሀገራት ሁሉ አሳኩ። ስልጣን የሚቀያየሩበት ቀያየሩ። ልክ እዛ ጋ ቱርክ ጋር ሲደርሱ ቱርክ ደግሞ አመፅ አስነሳ። ቱርክ ሙሉ ይሄ ነገር እኛ ሀገርም ተመልሶ ሊመጣ ነው፣ ስለዚህ የተሰራው ፕሮጀክት ገብቶናል ባሉበት ሰዓት ላይ ቱርክ ላይ ሲመጡባቸው ኤርዶጋን ስልጣኑን አለቅ ብሎ ጸረ ምዕራባዊ ሆነ አቋሙ። አሁን የሱ ሰውየው ጠንካራ ነው። በማንኛውም ሁሉ ለምሳሌ ከአልሲሲ ጋር ማይስማማበት ዋነኛው secret አልሲሲ Muslim Brotherhood ን አጥፍቷቸዋል፣ የእስልምና ህብረት እንዳይኖር አድርጓል ነው። ለምሳሌ አሁን ባለው ሁኔታ ላይ ከእስራኤል ጋር ተርኬ ወይም ደግሞ ኤርዶጋን እንትን ነው ያለው፣ ይሄ ቁርሾ ነው ያለው። ቁርሾ የተፈጠረው ዋነኛው ምክንያት እስራኤል እስልምናን እያጠፋች ነው ብሎ ስለሚያምን ነው ማለት ነው።
በዚህ ደረጃ ላይ ያለው ነገር ስናይ ሐማስን ይደግፋል። እንደገናም ደግሞ የሂዝቦላም ጠላትም አይደለም ሰውየው። ቱርክ ናት። ቱርክ ደግሞ በሶሪያ መበታተን ምክንያት ባለፈው የነበሩ 2014፣ 2015 የነበሩ ጦርነቶች፣ ይሄ ሁሉ ሰው የተበተነበት፣ ዓለም ላይ የተበተነ ከ60 ሚሊየን በላይ ሶሪያውያን ዓለም ላይ ተበትነው ኢትዮጵያ ውስጥም ጭምር ያሉ ሶሪያውያንን በዚህ ደረጃ ላይ እንዲያመጡ ስታገሉ የዛን ጊዜ ፑቲን ይሄን ጉዳይ ስለሚያውቀው ከሶሪያ ጎን ሆነና አብሮ ዋናው ዓላማው ምዕራባውያን የራሳቸው ምዕራባዊነትን በሶሪያ ላይ መጫንና አካባቢውን ከተቆጣጠሩ የምዕራባዊነት power በቦታው ላይ በጣም dominate ስለሚያደርግ የተቀረውን ዓለም ይይዙብናል በሚል ስጋት እዛው ቅርቡ ስለሆነች ዋጋ ከፈለና ፑቲን ሶሪያን ለመታደግ ሄደ። ይህም ባረገበት ሰዓት በ2014 በራሱ ላይም በፑቲን ላይም ጦርነት ቀሰቀሱበት። ከዛ ፑቲን 2014 ሄደ። አሁን ደግሞ 2022 እንደገና ችግሩ ሲገባ ነገሮቹ በጠቅላላ እየደከሙበት ባለበት ሰዓት የአላሳድን በማንኛውም አማራጭ ከስልጣን እናወርደዋለን፣ እቺ አጭር ጊዜ ናት አሉ። ጠላቶቻቸውን ተጠቀሙ ማለት ነው። የተጠቀሙት HTS የሚባለው የምዕራባውያን ጠላት ነው። ሲጀምርም በአሸባሪነት የተፈረጀ ቡድን ነው። ግን ሌላ አማራጭ አልነበራቸውም። ስለዚህ እስራኤል ሄዝቦላን ደጋግማ ደጋግማ ደበደበች ማለት ነው። በዚህ ጦርነት ሄዝቦላ ሲዳከም ሄዝቦላ የኢራን አብዮት አስተሳሰብ ያለው ማለት ጸረ ምዕራባዊነት ማለት ምዕራብ ጠል ባይሆን እንኳ ምዕራባውያን የሚሰሩት መስፋፋት ጥንታዊ ማንነታችንን ያጠፋዋል ብለው ከሚሉ አካላት ጋር ሄዝቦላ አንዱ ነው። ነገር ግን ሄዝቦላን ዓለም ላይ አሸባሪ ቡድን ብለው ስለሰየሙት እኛም ዜና ስናነብ አሸባሪ ቡድን ብለን እንድናነብ ዲዛይን ተሰርቶ ነው። ዓላማው ግን ምዕራባውያን የሚስፋፉበትን የግብረ ሰዶሙም ልቅነቱንም ክፋቱንም መጋደል ነው፣ መፋለም ነው። ዓላማው እሱ ነው። Religious ነው warfare ኡ ማለት ነው። You see ግን ሁሉም ዓለም ላይ ባሉት ሚዲያዎች በቢቢሲም በሌላም በሌላም ሲዘግቡት አሸባሪ የሚለው ስያሜ በአእምሮ ላይ እንዲቀመጥ ይደረጋል። ለምዕራባውያን ስጋት የሆነውን በጠቅላላ አሸባሪ ነው የሚሆነው። በዚህ ሁሉ ዲዛይን ውስጥ ከሰሯቸው ተቋማት መካከል አንደኛው የሄዝቦላ ነው። ነገር ግን HTS አሁን ባለበት ሁኔታ ላይ አማራጭ ስላልነበራቸው ልክ ይሄ ጦርነት ላይ መዳከም ሲመጣ በፍጥነት HTS የሚባለውን በ intelligence አገዙት ማለት ነው። በአስራ ምናምን ቀናት ውስጥ ቤተ መንግስት መጣ። ይሄ ሲደረግ ራሳቸው እና አልጁላኔም ይሄን አያውቁትም። በ10 ቀን በ15 ቀን እንትን እንደሚያያዝ አያውቁትም። ትግል እንዳለባቸው ግን ያውቃሉ። አስቀድሞ ተዘጋጅተዋል፣ አዘጋጅተዋቸዋል። የእስራኤል intelligence እዛ ውስጥ እንዳለበት ይነገራል። ይሄም ደግሞ ራሷም እስራኤልም አምናለች። እኛ ስላዳከምነው ነው ሂዝቦላን እነሱ የተነሱት፣ የኛ እጅ የኛ ውለታ አለበት በሚል ጠቅሳለች። ራሱ ኔታንያሁም ጠቅሶታል። ስለዚህ ምን ማለት ነው? Almost የእስራኤል እገዛ ነበረው ማለት ነው። ይሄን ባጭሩ አቋርጦ እንዲመጣ ሰውየው አልተዘጋጀም። ሰውየው አልተዘጋጀም። አስቀድመው አሜሪካዎቹ የሚደበድቧቸው የነበሩ ቦታዎች deliberate ናቸው፣ targeted ናቸው። አላሳድን መጣል ነው። አላሳድ ከወደቀ በሁለቱ መካከል ያለው ትልቁ ምሰሶ ይወድቃል ማለት ነው። ትልቁ ምሰሶ ይወድቃል። በፍጹም አይናቸው እያየ የሺያ እስላምን ወደ ስልጣን አሁን አያመጡትም።